የኦሮሚያ ህብረት ስራ ማህበራት ፌዴሬሽን በክልሉ የሚገኙ አርሶ አደሮችን ዘመናዊ የግብርና ቴክኖሎጂዎችን በመጠቀም ከግብርና ወደ ኢንዱስትሪ የሚደረገውን ሽግግር የመደገፍ ስራ እየሰራ ይገኛል። በዚህም መሰረት የአርሲና ባሌ አርሶ አደሮች ለአሰላ ብቅል ፋብሪካ የገብስ ምርት በማቅረብ ብቻ ሳይሆን የፋብሪካው ባለቤቶች እንዲሆኑ መንግስትም ያለ ጨረታ ፋብሪካውን እንዲሸጥላቸው በፌዴሬሽኑ አማካኝነት ሲጠይቁ ቆይተዋል። ነገር ግን መንግስት ጥያቄውን ውድቅ በማድረግ ዓለም አቀፍ ተወዳዳሪዎችን ጨምሮ ጨረታ አውጥቶ ነበር። ዞሮ ዞሮ ግን የአርሲና ባሌ አርሶ አደሮች በፌዴሬሽናቸው አማካኝነት ፋብሪካውን በ1.3 ቢሊዮን ብር የግላቸው አድርገውታል ይላሉ የኦሮሚያ ህብረት ስራ ማህበራት ማስፋፊያ ቢሮ ኃላፊ አቶ ዳኛቸው ሽፈራ።
Warshaa biqilaa Asallaa qonnaan bultoonni karaa federeeshinii isaaniitiin akka bitatan gaaffiin garaagaraa gaafatamaatii ture.
የአሰላን ብቅል ፋብሪካ ለመግዛት የአርሲና ባሌ አርሶ አደሮች በፌዴሬሽናቸው በኩል ሲጠይቁ ቆይተዋል። ለጥያቄያቸውን ተገቢ የሆነ መልስ አልተሰጠም ነበር። አርሶ አደሮቹ በፌዴሬሽናቸው በኩል ከዓለም አቀፍ ተወዳዳሪዎች ጋር ተወዳድረው ፋብሪካውን የግላቸው አድርገውታል። አርሶ አደሮቹም ከቀጣይ ዓመት ጀምሮ ያመረቱትን ገብስ መሸጥ ብቻ ሳይሆን ይበልጥ ተጠቃሚ ይሆናሉ ማለት ነው።
አቶ ዳኛቸው አክለውም አርሶ አደሮቹ ዛሬ ብቅል ፋብሪካውን መግዛታቸው በቀላሉ የቢራ ፋብሪካ ለመገንባት እንደሚያስችላቸውም ይገልጻሉ።
Warshaan kun qarshii biliyoona 1.3 bitame.
ፋብሪካው በ1.3 ቢሊዮን ብር ነው የተገዛው። በአርሲና ባሌ ውስጥ ብቻ ገብስ እያመረቱ የሚገኙ አርሶ አደሮቻችን ደግሞ 1.4 ሚሊዮን ይሆናሉ። ስለዚህ እያንዳንዱ አርሶ አደር 1000 ብር ቢያወጣ 1.4 ቢሊዮን ብር መሰብሰብ ይቻላል ማለት ነው።
በኦሮሚያ ህብረት ስራ ማህበራት ፌዴሬሽን የፋይናንስ መምሪያና ሰው ሀብት አስተዳደር ኃላፊ አቶ ዳንኤል ቸርነት ፌዴሬሽኑ 50 ሚሊዮን ብር ወጪ በማድረግም በቀን 1000 ኩንታል የተመጣጠነ ምግብ ማምረት የሚችል ፋብሪካ እየገነባ እንደሚገኝ ገልጸው አሁን የተገዛው የአሰላ ብቅል ፋብሪካም የአርሶ አደሮችን ተጠቃሚነት ይጨምራል ይላሉ።
Warshaa guyyaatti oomisha qonnaan bulaa keenya naannoo irra jiru sassaabee
50 ሚሊዮን ብር የሚያክል ወጪ ፈሰስ ተደርጎ በቀን 1000 ኩንታል የተመጠነ ምግብ ማምረት የሚያስችል ፋብሪካ እየገነባን ነው። ግንባታውም 90% ላይ ደርሷል። የብቅል ፋብሪካው ግዥም የአርሶ አደሮችን ተጠቃሚነት ይበልጥ ይጨምራል።